ይህ ውዶቼ አሁን ብሪያኒያችንን ተዘጋጅቷል ማለት ነው። ደርሷል። እንደምታዩት ቆንጆ ሆኖ ደርሶልናል። ሰላም ጤና ይስጥልኝ ውድ ቤተሰቦች፣ ሁላችሁንም ሰላም ሰላም ብያለሁ። ዛሬ ለየት ያለ የብሪያኒ አሰራርን ይዤላችሁ ቀርቤያለሁ። Like ያደረጋችሁ ግቡ፣ እንደዚሁ ደግሞ share አድርጉት ይህንን ቪዲዮ። በጣም ቆንጆ አሰራር ነው። አሁን እስኪ ወደ አሰራሩ እንሂድ። በቅድሚያም ዘይት እንጨምራለን ድስታችን ላይ። ቀጥሎ ዘይታችን ትንሽ ሞቅ ሲልልን ሽንኩርታችንን እንደዚህ በረጅሙ ወይም ደግሞ ሽርምሪ ከትፈን እንጨምራለን ማለት ነው። ትንሽ brown እስከሚሆን ድረስ እንጠብቀዋለን። Brown ማድረግ ይገባል ማለት ነው። ውዶች አሁን ሽንኩርታችንን እንደዚህ brown ካደረግን በኋላ ነጭ ሽንኩርት መጨመር አለብን ማለት ነው። ነጭ ሽንኩርትና ዝንጅብል አንድ ላይ የተፈጨ አንድ ማንኪያ የሚሆን እንጨምራለን። ቀጥለን ጨው እንጨምራለን ማለት ነው። ጨው ማብዛት አይኖርብንም፣ ምክንያቱም ጨው ሁልጊዜ እንደምላችሁ ጨው እያያችሁ ነው መጨመር ያለባችሁ። የምግብ ጣዕምም የሚያበላሽ ዋነኛው እሱ ነው። የሚያጣፍጥም የሚያበላሽም ጨው ነው እና በሌላ ምግብ ደግሞ ስናይ ለጤናም ጥሩ አይደለም ጨው ሲበዛ። ጨዋችንን እየመጠንን መሆን አለበት። ቀጥለን ዶሯችንን እንጨምራለን ማለት ነው። እኔ ዛሬ በዶሮ ነው የምሰራላችሁ። ዶሯችንን አጥበን በደንብ አድርገን በሎሚና በጨው ዘፍዝፈን ማጠብ አለብን ማለት ነው። ያው ዶሮ እንደምናውቀው ብዙ እንትን ይላል፣ ሽታም አላት። በደንብ ካላጠብናት ጥሩ አይደለም ማለት ነው። እንደምታዩት እንደዚህ ቆንጆ አድርገን ማጠብ አለብን። እናንተ እንደፈለጋችሁት ነው መቁረጥ ያለባችሁ። ዶሯችሁን ትልልቅ ማድረግ ትችላላችሁ፣ ትንንሽ ማድረግ ትችላላችሁ። እኔ መካከለኛ ነው ያደረኩት። እንደዚህ በደንብ አድርገን አገለባብጠን ካዋሃድናት በኋላ ቲማቲም መጨመር አለብን ማለት ነው። ዶሯችን እንደዚህ በደንብ አድርገን አንድ ለ5 ደቂቃ ያክል ማዋሃድ አለብን ከሽንኩርታችንና ከነጭ ሽንኩርታችን ጋር። በቀጣይም ቲማቲም እንጨምራለን። ቲማቲማችንን እንደዚህ ወፈር ወፈር አድርገን ነው መቁረጥ ያለብን። በጣም ማድቀቅ አይገባንም ማለት ነው። እንደዚህ ወፈር አድርገን ቆርጠን መጨመር አለብን ማለት ነው። አሁን ቀጥለን በርበሬ ወይም ደግሞ ፓፕሪካ አንድ ማንኪያ የሚሆን እንጨምራለን፣ ትልቁ ማንኪያ። ቀጥለን ከሙን አንድ ማንኪያ የሻይ ማንኪያ የሚሆን እንጨምራለን። Coriander አንድ የሻይ ማንኪያ የሚሆን እንጨምራለን። እንዲሁ garam masala powder አንድ የሻይ ማንኪያ የሚሆን እንጨምራለን። እንዲሁ እርድ አንድ የሻይ ማንኪያ የሚሆን እርድ እንጨምራለን ማለት ነው። አንድ የሻይ ማንኪያ የሚሆን የዶሮ ቅመም አለኝ ወይም ደግሞ chicken masala አለኝ ማለት ነው። አንድ የሻይ ማንኪያ የሚሆን ጨምሬበታለሁ። ውዶች እንደዚህ ቆንጆ ያማረ የሆነ ስጎ እየሆነልን ነው ማለት ነው። በጣም ያምራል። ሽታውም እንደዛው በጣም ነው ደስ የሚለው። በቀጣይም ሮብ እንጨምራለን ማለት ነው። ቀጥለን ናና fresh እና coriander fresh እንጨምራለን ማለት ነው። Mint fresh እና coriander fresh እንጨምራለን ማለት ነው። እንደዚህ አድርገን እንጨምራለን። ቀጥለን ቃሪያ እንጨምራለን። እንደዚህ እናንተ ሰንጠቅ ሰንጠቅ ማድረግ ትችላላችሁ። ከዚህም የበለጠ ደግሞ የሚያቃጥለው ትንንሹ ሚጥሚጣ ቃሪያ መጠቀም ትችላላችሁ ማለት ነው። እኔ ግን አልሰነጠቅኩትም ስለሚያቃጥል ይሄንንም ለሽታው ነው እኔ የምፈልገው። እናንተ የሚያቃጥል ከፈለጋችሁ ግን ሰንጠቅ ማድረግ ትችላላችሁ ማለት ነው። በመቀጠልም እርጓችንን ወይም ደግሞ ሮባችንን እንጨምራለን ማለት ነው። አሁን ሮባችንን ጨምረናል ማለት ነው። አሁን ውዶቼ እንግዲህ ሮባችንን ጨምረን እናዋህዳለን ማለት ነው። አንድ ለ5-4 ደቂቃ ያክል እንዲዋሃድ እንተዋለን፣ እናዋህደዋለን ማለት ነው። ውዶች፣ አሁን 5 ደቂቃ ያክል አብስለን ተመልሰናል ማለት ነው። ሩዝ ከጨመርን በኋላ በቀጣይም ግማሽ ሎሚ እንጨምራለን። ሎሚ እንደዚህ በእጃችን ጨምቀን ግማሽ ሎሚ የሚሆን እንጨምራለን ማለት ነው። እውነት በጣም ነው የሚያምረው። ሽታው ራሱ በጣም ነው ደስ የሚል ሽታ ነው ያለው። በጣም የሚያምር ነው። አሁን እንደዚህ አድርገን ስጓችን ወይ ደግሞ ለብሪያኒ ግብአት አንደኛው ግብአት ጨርሰናል። አሁን በመቀጠልም ሩዛችንን ወደ መቀቀሉ እንሄዳለን ማለት ነው። አሁን ሩዛችንን ለመቀቀል ትንሽዬ ናና እና ትንሽዬ بقدونس ወይም ደግሞ كزبرة፣ ይቅርታ፣ coriander ብሎ ይሻለኛል፣ ወይ ደግሞ የድንብላል ቅጠል ትንሽዬ ጨምረናል ማለት ነው። ቀጥለን ሎሚ እንደዚሁ ግማሽ ሩብ ሎሚ የሚሆን እንደዚህ ጨምቀን እንጨምርበታለን እና ጨው እና ዘይት እንጨምራለን ማለት ነው። ጨው ማብዛት የለብንም። ጨውና ዘይት እንጨምራለን። እንዲሁ እዚህ ጋር ትንሽዬ ዘይት ጨምሬያለሁ። አሁን እንግዲህ ሩዛችንን ጨምረናል ማለት ነው። ጨርሰን አናበስለውም። ግማሽ ጥሬ ግማሽ ብስል አድርገን ነው የምናበስለው። ምክንያቱም አንድ ከመልሰን ካዘጋጀነው ከዶሯችን ጋር ለተወሰነ ደቂቃ ስለምናቆየው ብዙ ማብሰል የለብንም። ግማሽ ጥሬ ግማሽ ብስል ነው መሆን ያለበት ማለት ነው። ብሪያኒ ስንሰራ ምንጊዜም ቢሆን እንደዛ ነው ማብሰል ያለብን። ምክንያቱም እሳት ላይ ብዙ ሰዓት ስለሚቆይ የመጣበቅ የሩዙ ይዘቱን የማጣት ባህሪ ስለሚኖረው ያ እንዳይሆንብን መጠንቀቅ አለብን ማለት ነው። ውዶች፣ አሁን ሩዛችንም ደርሷል ማለት ነው። እዚህ ጋር የሽንኩርት ቅድም brown ያደረግነው ነበር፣ የቀነስነው ነበረ። እሱን እንደዚህ እንጨምራለን ማለት ነው። በላዩ ላይ እንደዚህ አድርገን እንደዚሁ ደግሞ ናናና coriander እንደዚሁ እናደርግበታለን ማለት ነው። አሁን ቀጥለን ሩዛችንን ከላይ ላይ እናደርገዋለን ማለት ነው። እንደዚህ እያደረግን ግን እሳት በጣም መቀነስ አለብን። ውዶች፣ አሁን ሩዛችንን እንደዚህ ከላይ ካደረግን በኋላ የምግብ color زعفران አድርገን እንደዚሁ crispy ሽንኩርት brown ያደረግነውን እንደዚህ ከላይ እናደርጋለን። ናናና كزبرة شوية ትንሽዬ بقدونس እና ናና fresh እንደዚህ እናደርግና በደንብ አድርገን እሳትን ቀንስና አንድ ላይ 20 ለ30 ደቂቃ ያክል ድስታችንን በደንብ አድርገን ከቻልን በአሉሚኒየም ሸፍነን በደንብ አድርገን ዘግተን እናቆየዋለን። እሳት በጣም ልስስ ባለ እሳት ማለት ነው። እንግዲህ ሲደርስ እንመለሳለን። ይሄ ውዶቼ፣ አሁን ብሪያኒያችንን ተዘጋጅቷል ማለት ነው። ደርሷል። እንደምታዩት ቆንጆ ሆኖ ደርሶልናል። እኔ ከላይ ለማስዋብ ያክል ምን ተጠቀምኩኝ? Coriander fresh ቅጠሉን ተጠቅሜ ያለው፣ እንደዚሁ ደግሞ crispy ሽንኩርት brown ያደረግነውን እሱን ተጠቅሜ ያለው፣ እንደዚሁ የሩማን ፍሬ ሩማን እንደዚህ مجفف ወይም ደግሞ የደረቀውን እንደዚህ አድርጌ ተጠቅሜ ያለው ማለት ነው። በቀዩ ነው የተጠቀምኩት የሩማን ፍሬ እና ቆንጆ color ሰጥቶታል፣ ቆንጆ ውበት ሰጥቶታል ማለት ነው። እናንተም ሰርታችሁ ተጠቀሙት። በጣም ቆንጆ የሆነ የብሪያኒ አሰራር ነው። እንደምታዩት በጣም ያምራል። እንደምታዩት ውዶቼ በጣም ነው የሚያምረው ማለት ነው። ምንም ሳይሰባበር ምንም እንትን ሳይል እንደዚህ ቆንጆ ሆኖ ደርሷል ማለት ነው። ከታችን ብናየው እንደዚህ ቆንጆ የሆነ እንትን ነው ያለው ማለት ነው። ስለዚህ አሁን ይህንን ሳህን ላይ አውጥቼ እመለሳለሁ። ጠብቁኝ፣ እመጣለሁ። ሳህን ላይ አድርጌ ልምጣ። አንድ ላይ የምትበሉ ከሆነ፣ ቤታችሁ ገበታችሁ አንድ ላይ ከሆነ በሰፋ ባለ በትሪ ነገር ይዘቱም ሳይቀየር ቆንጆ አድርጋችሁ ማቅረብ ትችላላችሁ ማለት ነው። እኔ ግን አንድ ላይ ስላልሆነ የምንበላው፣ ሁሉም በየተራ በመጣ ሰዓት ስለሆነ የሚበላ ሁሉም ሳህን ላይ ነው የማደርገው ማለት ነው። ሀራራ ላይ ወይ ደግሞ ማያቀዘቅዘው ሳህን ላይ ነው የማደርገው።
እዛ ላይ አድርጌ ሁሉም በመጡ ሰዓት፣ ሁሉም ሰው በሚመጣ ሰዓት እየመጣ እያነሳ ይበላል የፍላጎቱን ያክል ማለት ነው። እናንተም አንድ ላይ ከሆነ የምትመገቡት አንድ ላይ ብታደርጉት የበለጠ ውበት ይኖረዋል። ቆንጆ ነው የሚሆነው ማለት ነው። ደግሞ ማንኛውም ምግብ ትኩስ ወዲያው ተሰርቶ ሲበላ በጣም ደስ ይላል። እየቆየ ሲመጣ ደግሞ ያው እንደ የእንትናችን በሙቀት ባለው ሳህን አድርገን አስቀምጠን መመገብ እንችላለን ማለት ነው። ስለዚህ ስለተከታተላችሁኝ ከልብ ነው ማመሰግነው። ክበሩልኝ ውድ ቤተሰቦቼ። እንግዲህ በሌላ ቪዲዮ ተመልሰን እንገናኛለን። ለዛሬ በዚህ ይብቃኝ። Like አድርጉልኝ፣ እንደዚሁ share፣ subscribe በማድረግ እህታችሁን እኔን አግዙኝ ያልኩኝ በትህትና ጠይቃችኋለሁ። ከልብ አመሰግናለሁ። ሰላም ሁኑልኝ። በሌላ ጊዜ በሌላ ቪዲዮ እንገናኛለን።